የዛሬ እንግዳችን ዶክተር አማረ ተግባሩ በአዲስ አበባና ፈረንሳይ የጀመሩትን ትምህርት ያጠናቀቁት በስዊድን ዩኒቨርሲቲዎች ነው። በኢኮኖሚክስና political science የመጀመሪያና ሁለተኛ ዲግሪ፣ የፒኤችዲ ትምህርታቸውን በአንትሮፖሎጂና development management የሰሩ ሲሆን የጥናታቸው ትኩረት በደቡብ ምስራቅ እስያ ሀገሮች ethnography ላይ ነው። በስራቸው በገጠር ልማትና አስተዳደር፣ በደን ልማት ፕሮግራም በደቡብ ምስራቅና ደቡብ እስያ ሀገሮች፣ በምስራቅና ምዕራብ አፍሪካ ሀገሮች ሰርተዋል። በስርዓተ ጾታ ጥናትና አመራር፣ በወጣቶች ጉዳይ፣ በድህነት ቅነሳ ፖሊሲ ንድፈ ሀሳብ ዝግጅት ላይ ተሳትፈዋል። በስነ ጾታና በእርሻ ምርምር፣ በደን አጠባበቅ አመራር ላይ የሰሯቸው ጥናቶች ታትመዋል። ከዚህም በተጨማሪ በአማርኛ ተጽፎ የታተሙት ኃይሌ ፊዳና የግሌ ትዝታ፣ የአንዲት ምድር ልጆች ታሪካዊ ልቦለድ እንዲሁም አድዋ የሚለው ታሪካዊ ልቦለድ ስራቸው በቅርቡ ታትሟል። ዶክተር አማረ ተግባሩ በኢትዮጵያ የፖለቲካ ተሳትፏቸው በተማሪነታቸው በተማሪዎች ንቅናቄ በኋላም የመኢሶን አባል ነበሩ። አሻም የተከበራችሁ አድማጮቻችን፣ ይህ የቅዳሜ ጨዋታ የእንግዳ ዝግጅት ነው። የእረፍት ቀናችሁን ከእኛ ጋር ስለምታሳልፉ ደስ ይለናል። ሸገር 102.1 የእናንተ ሬዲዮ። ዶክተር አማረ አዲስ አበባ ይመላለሳሉ። ባለፈውም ስንገናኝ አዲስ አበባ መጥተው ነው። ነዋሪነቶ ስዊድን ነው መሰለኝ። ጡረታ ላይ ኖት?
አዎ፣ ጡረታ ላይ ነኝ። ግን ከዛ በፊት ይፈቀድልኝና ለዚህ አንቺ ለምትመሪው ፕሮግራም እንግዳ ሆኜ በመቅረቤ እጅግ ከፍተኛ ደስታ ነው የሚሰማኝ። እኔ በእውነቱ ለአንቺ ፕሮግራም የምመጥን እንግዳ ነኝ ብዬም አስቤም አላቅም። ምክንያቱም በዚህ ፕሮግራም ላይ በጣም በርካታ የታወቁ ኢትዮጵያውያን በትምህርትም በእውቀትም በእድሜም እጅግ የሚያኮሩ ሰዎች እዚህ ፕሮግራም ቀርበዋል። ጠቅላይ ሚኒስትር አብይም እዚሁ ፕሮግራም ላይ ነበሩ። ከዛ አንጻር ሳይ እኔ በእውነቱ ለዚህ የምመጥን አልመሰለኝም። ስለተጋበዝኩ በጣም አመሰግናለሁ።
እኔ በዛ አልስማማም፣ እንደውም ዘገየሁ ነው የምለው። ዶክተር አማረ፣ ስዊድን እንዴት ነው ክረምቱ፣ ብርዱ?
አይ፣ ለእኔ ይስማማኛል በእውነት አሁን እንዳውም ይናፍቀኛል።
እውነት?
በረዶው ምኑ በእውነት ይናፍቀኛል። እንግዲህ almost 40 ዓመት ሊጠጋ ነው እንግዲህ ብዙ በመሀሉ ወደ 23 ዓመት፣ 25 ዓመት ከዛም በላይ ውጭም ብሆን ስመለስ ከበጋው ይልቅ የበረዶ ጊዜ ይናፍቀኛል።
ስዊድን ሲኖሩ።
አንደኛ በጣም ንጹህ አየር ነው፣ fresh ነው፣ ጉንፋኑ የለም፣ ምን የለም። ግን እርግጥ ሲረዝም ምናልባት ይሰለች ይሆናል እና ደግሞም እንግዲህ ጡረታ ላይ ስለሆንኩ ወደ ኋላ ተመልሼ ምንድን ነበር የሰራሁት፣ እንዴት ነው አንዳንድ ነገሮችን እስቲ ተመልሼ ባይ ለራሴም ለሌላው የማካፍለው ነገር ምንድን ነው የሚል ነገር ሁሉ ጊዜ ስለነበረኝ ደግሞ በሄድኩኝ ጊዜ በየአመቱም በአመት አንዴም ሁለቴም ከድሮ ዩኒቨርሲቲ ጋር ግንኙነት አለኝ። በተለይ እንደ አጋጣሚ ሆኖ እኔ የምርምሬን እና PhD research ንም የሰራሁትም እዛ ስቶክሆልም ዩኒቨርሲቲም ባስተማርኩበት ጊዜ ወደ Southeast Asian ethnography ላይ ነው ጥናት ያደረግኩት። PhD ም እዛ ላይ ነው እና ማስተምራቸው ኮርሶች ጋር የተያያዘ ethnicity፣ nationalism እንደዚህ ነገሮች አሉበት እና ደግሞ ከድሮ ፕሮፌሰሮቼ ጋር ሁሉ ጊዜ እንገናኛለን። በአመት አንድ ወይ ራት እንበላለን ወይ ምሳ እንበላለን እና እንዲሁ ስናወራ እንዴ አንተ መተህ መቼ ነው ይሄንን international ልምድን የምታካፍለው ይሉኝ ስለነበር አሁን አጋጣሚው ተገኘና አሁን በሄድኩበት ጊዜ አንድ ሁለት ነገሮችን፣ በርካታ ነው፣ አንድ ሁለቱ ነገሮች እነሱንም excite አድርጓቸው እሱን ላይ ነበረ ጊዜን ያጠፋሁት።
አሁን በሄዱበት ጊዜ
እንደ ጊዜ ማጥፋት ብቻ ሳይሆን አንዱን እንዳውም በታወቀ Asian Journal of Anthropology የሚባል ላይ ሊታተም የሚችል ጽሁፍ ሆኖ መውጣት አለበት ብለው ስላበረታቱኝ እሱን ሰርቼ አሁን እሱም ተቀባይነት አግኝቶ በ March ወር ላይ ይወጣል።
እንደው ይንገሩን እስቲ፣ ስቶክሆልም ዩኒቨርሲቲ መምህርም ነበሩ ለትንሽ ጊዜ።
መምህር ነበርኩ።
አሁንስ ጥናቱ ይሄ አሁን በጆርናል ላይ የሚታተመው ጽሁፍ ምንድን ነው? የእስያ አገሮች ላይ እርስዎ በታይላንድ
እና በቡታን።
በቡታን ሰርተዋል። እና የዛንም ልምዶን እግረ መንገዱን ጨዋታ አይደለ ያጫውቱን።
መቼም እንግዲህ ያው እዛ እነኛ ሁለቱ ሀገሮች ልጀምር እንጂ እንግዲህ በርካታ ሀገሮች ላይ ዞሬያለሁኝ እና አሁን የአጋጣሚ ስዊድን ሀገር እንግዲህ ለእኔም ለራሴም እንደ ስራ ሆኖ ያተኮርኩበት ይሄ FAO በቀጠረኝ ጊዜ አንድ እንግዲህ በ1980ዎቹ በፈረንጅ መጨረሻ አካባቢ ነው።
ወደ ታይላንድ ሄዱት።
አዎ። እና እንግዲህ እንደ socio economic adviser ሆኜ ነው የሄድኩት። እንግዲህ associate professional officer የሚባል ደረጃ ነው። ገና እንግዲህ የመጀመሪያው ደረጃ ነው። እና ከኔ በፊት ይሄንኑ የስራ ኃላፊነት ማለትም terms of reference የሚባለውን የተሰጠው ሌላ senior social scientist ነበር። እስከ ረጅም ጊዜ ወዳጆች ሆነን ነበር። ጆርጅ ላቫላስ የሚባል የታወቀ sociologist ነው። እሱ resign አድርጎ ተመልሶ ነበረ። እና በእኔ እድሜ አካባቢም ያሉ፣ በትምህርትም ደረጃ በዚያን ጊዜ እንግዲህ እኔ ገና PhD ንም አልያዝኩም። ያኔ ያሉ ወጣቶችም እንደዚሁ ከሆላንድ፣ ከጣሊያን፣ ከፊንላንድም እንዲሁ ሄደው ብዙም ስላልተመቻቸው ተመልሰው ነበር። እና እኔ በአጋጣሚ እኔ ስመረጥ አለቃዬ፣ FAO የነበረችው አለቃዬ እንደው አንዳንድ ነገሮች ምልክት ሰጥታኝ ነበረ። ምናልባት ጥቁር ከመሆኔ የተነሳ አንዳንድ ችግር ሊደርስብኝ ቢችል አንተ በሕይወት በስራቱም በምኑም አንዳንድ ችግሮችን አይተሃልና ምናልባት መቋቋም ትችል ይሆናል እና የመረዳት እና እንትን ምናልባት ሻል ያለ ሊሆን ይችላል በሚል ነው ብላ አስጠንቅቃኛል። በአጋጣሚ ደግሞ እሷም anthropologist ነበረች። ሜሪሊን ሆስኪንስ የምትባል FAO ውስጥ የፖሊሲና planning director የነበረች ሴትዮ ነበረች እና በኋላም ወዳጅ ሆነን ነው። እና እንደው እንደ ሄድኩኝ እንግዲህ ይሄ ወደ ጽሁፉ ለማያያዝ ነው። እንደ ደረስኩ ታዮች ጥቁር expert አይተው አያውቁም። የሚያውቁት አሜሪካዊ ነጭ ወይም አውሮፓዊ ነውና አቀባበላቸው ትንሽ ለየት እና ደንገጥ የሚያደርግና ጣል ጣል የሚያደርግ እንደው ትንሽ በዝቅተኛ ዓይን የማየት አይነት ዝንባሌ ነበር። እና ግን ከስዊድን ሀገር ስለሄድኩ ጥቁርም ብሆን ምናልባት ባለቤቱ ነጭ ትሆናለች የሚል ግምት ስለነበራቸው benefit of doubt የምንለው ነገር አለ አይደለም። እሱን አይተው እንደገና ባለቤቴ መጥታ ደግሞ ሲያው እሷም እንዳጋጣሚ ጥቁር ነች እንዴ። እና መጀመሪያ ላይ የተሰጠኝ ቢሮ እንደ ሌላው ነጭ expert ኦች ባሉበት አለ አይደለም እንደ landscape አይነት office ነው። ከዛ በአንድ ሰኞ ጠዋት ቢሮዬንና መቀመጫዬን አንስተው የ staff ኡ መጸዳጃ ቤት በር ኮሪደሩ ላይ ቁጭ አድርገው ታገኘሁኝ። እና አንደኛ ሰውም ይገባል ይወጣል፣ ባለጉዳዩ መታጠቢያ ቤትም ነው፣ ሽንት ቤትም ነው፣ ሽታም አለው። እና ከዛ ደግሞ እንግዲህ እንደ ደንቡ በእኔ ደረጃ የፕሮጀክቱ በነዛ በኩል እንደ counterpart የምንለው ከዳይሬክተሩ ቀጥሎ ያለው ሰው ነበር ለእኔ መመደብ የነበረበት። በፍጹም ሰውም አልተመደበልኝም፣ ሾፌርም አልተመደበልኝም። እና በቃ ዝም ነው የተባልኩት። እና እንግዲህ
ግንኙነቱ ከእንደኛ ግብርና ሚኒስቴር ጋር?
በግብርና ሚኒስቴር ስር የደን department አለ፣ forestry department አለ እና social forestry እና forest rehabilitation እና conservation program ነው። Reforestation scheme አለው እና በተቻለ መጠን የደን እንክብካቤን ህዝብን አሳታፊ በሆነ መንገድ ህዝቡ ጭምር ባለ ድርሻ አካል ሆኖ ካልተሳተፈበት መንግስት ብቻውን አለ አይደለም የጉልበት የፖሊስ ኃይልን በመጠቀም በማስፈራራት፣ በማሰር፣ በማፈናቀል የደን ሀብትን መንከባከብ በጨርሶም አይቻልም። ከዚህ ሌላ ደግሞ መንግስት ራሱ የራሴ reforestation scheme አለኝ፣ ይህንን ደን ልመልስ እችላለሁ የሚባለውም ቢሆን ብዙውን ጊዜ ከ commercial plantation ጋር የተያያዘ፣ እዛው ያሉትን ህዝቦች ጥቅምና ፍላጎት ያላካተተ እና ደግሞ ከተፈጥሮ የደን ሀብት ጋራ ምንም ግንኙነት የሌለው እንዳውም የሚያራቁት ነው በሚል የተሻለ ዘዴ ለመፍጠር፣ የተሻለ ተሳትፎ ለመፍጠር፣ ህዝብም ተጠቃሚም ተንከባካቢም የሚሆንበትን ጉዳይ ላይ ያተኮረ ፕሮጀክት ነው። እና ይሄ ነበረ እዛ ውስጥ ነው። እና ቢቸግረኝ እንግዲህ እቤቴ መቀመጥ ጀመርኩ። እቤቴ ሆኜ መስራት ጀመርኩ። ግን እኔ በጥቁር በመሆኔ፣ ከኢትዮጵያ በመሄዴ፣ ከአፍሪካ በመሄዴ ከመጀመሪያው እነኚህ ተቀባይ ሀገሮች ልዩነት አድርገውብኛል። እንደ ነጮቹ expert ኦች በኩል ዓይን አልታየሁም ብዬ complain ባደርግ የሚያዳምጥም የለም። ብዙ ጊዜ በዘረኝነት ወይም በስነ ጾታ ጥቃት ደረሰብኝ ብሎ አቤቱታ የሚያቀርብ ማንም ይሰማ፣ እንዳውም ይሄ ሰው ችግር ይፈጥርብናል ተብሎ ነው ሊወገድ፣ ማንም ይሰማ የለም። እና ከዚህ ሌላ ደግሞ እንደ failure ነው የምትወሰጂው።
እኔ ቤተሰቡንና ልጆቼን አፈናቅዬ ሄጃለሁ። ይሄንን ደግሞ እዛ የደረሰብኝንም ነገር ለቤተሰብ ላካፍል ብል ትልቅ ችግር ነው የሚፈጥረው። ስለዚህ በትዕግስት የወሰንኩት ምንድን ነው፣ ቀጥታ የራሴን ከዩኒቨርሲቲዎቹ ጋር ግንኙነት ፈጥሬ የራሴን field assistant ኦች እና ራሴ ደግሞ መንዳት ጀመርኩ። እና በመጨረሻው ብቻ ያንን አንድ senior social scientist ይሰራዋል ከተባለው ስራ በላይ ጥሩ ስራ ሰርቼ በበኩሌ ለመሄድ ስዘጋጅ ብዙውን ጊዜ እነኚህ ከ United Nations organizations የሚመጡ expert ኦች የሚያቀርቧቸውን ጥናቶች፣ አሁን ሪፖርቶች ይሁን ምን ይሁን፣ ባለስልጣኖቹ አይመረምሯቸውም፣ እውቀታቸውንም ስለማይጠራጠሩ እና ትልቅ ritualized ነው የሚደረገው። በቃ ለሀገራችን ጥሩ ስራ ሰርታችኋል፣ እናመሰግናችኋለን ይባልና እንክብካቤው፣ ስጦታው፣ ማስተናገዱ በየቦታው ሁሉንም አይነት መስተንግዶ ይደረግና እንግዲህ አደራችሁን በምትመለሱ ጊዜ አለቆቻችሁን እንደው ደህና ፕሮጀክት ደግሞ ከዚህ ሻል ያለ ፕሮጀክት ይዛችሁ እንድትመጡ ነው የምንፈልገው ብለው ተመርቀው ነው የሚሸኙት እንጂ ማንም አገላብጠው የእነሱን ስራ የሚያይ የለም። እኔ ዞር ብሎ ያየኝም ሰው የለም። ስራዬን ሰርቼ እንግዲህ መሄጃዬ ኮንትራቴ ወደ ማለቁ ገደማ ነው። ልሄድ ስዘጋጅ ተጠራሁኝ እና ከዛ ለካስ በጀርባዬ ኮሚቴ ተቋቁሞ የኔን ጥናቶች፣ አንደኛ እነኚህን socio economic feasibility ጥናት የሚባለውን በሶስት ግዛቶች ነበር መደረግ የነበረበት፣ በሶስት ክፍላተ ሀገር። ግን ፕሮጀክቱ የሚሸፍነው ወደ ስድስት ክፍለ ሀገር ስለነበረ በስድስቱም ጋር ነው እኔ የሰራሁት። ከዚህ ሌላ ደግሞ የ training material ኦች develop አድርጌያለሁ፣ የ extension material ኦች develop አድርጌያለሁ፣ training ኦች conduct አድርጌያለሁ። ለካ እሱን ሲመረምሩ ኖረዋል። በኋላ እንግዲህ በዛው መቼም ማቃቸውንም ሰዎች፣ ሰው ለሰውም መቼም ወዳጅነትም አለ። ተሰናብቼ እሄዳለሁ ስል ከሚኒስትሩ ቢሮ ትፈለጋለህ ተብዬ ተጠራሁ። ሲሄድ ገና ስገባ በቃ ይቅርታ አድርግልን፣ እኛ በተለይ ጥቁር ሰው ከዚህ በፊትም አይተን አናውቅም። As an expert የምናውቀው ወይ በቱሪስት መልክ የሚመጡ ወይም እንግዲህ የአሜሪካ ወታደሮች ሆነው ከመርከቦቻቸው ጋር በየመዝናኛው አካባቢ የነበሩ፣ ቀደም ሲል ደግሞ ከቪየትናም ጦርነት ሳቢያ እዚሁ ቀርተው ከታይ ሴቶቻችን ጋር በጋብቻም በሌላም ግንኙነት አብረው የሚኖሩ ሰዎችን እንጂ እንዲህ አይነት ስራ መስራት የሚችሉ ሰዎች በተለይ ከአንተ ሀገር የምናየው ረሀብ ነው፣ ችግር ነው፣ አላወቅንም ነበር እና ጥናትህን አይተን መርምረን እንደዚህ ለሕዝባችንም ለሀገራችንም እንዲህ አይነት መቆርቆር ያለውን ስራ ትሰራለህ ብለን አላስብም እና መሄድ የለብም፣ extended መሆን አለብህ፣ extension እንጠይቃለን ይሉኛል። ይሄ ብቻ አይደለም፣ ታዮች ኩሩ ህዝቦችም ናቸው በእውነቱ እና በነጻነት የኖሩ ናቸው። Colonized የሆኑ አይደሉም። ግን ደግሞ የሸፈቱብሽ እንደሆን ሳይነግሩሽ በውስጥ ነው የሚሸፍቱብሽ እና ከስር ነው የሚገዘግዙሽ። እና ለካስ ትልልቅ expert ም ቢሆን ስራውን ኮንትራቱን ጨርሶ ሲሄድ የሚልኩት የበታች ባለስልጣን እንደዚህ ዝቅ ያለ ነው እንጂ እዛ farewell ስንብቱ ግብዣ ላይም ትላልቆቹ ባለስልጣኖች ብዙ አይሄዱም። ብዙ የኔ ጊዜ የሚገርም ነው፣ ሚኒስትሩ ነው የመጣው እና ንግግር ሲደረግ ተሰናባቾች ብዙ ጊዜ በእንግሊዝኛ ነው እና እኔ ታዳሚው በሙሉ አንተ በታይ ቋንቋ ምክንያቱም የታዩን ቋንቋ አቀላጥፌ ይሻል ተናገርኩ።
በችግር ምክንያት።
እና በዛ የወርቅ ሰዓት ግድግዳ ላይ የሚሆን ተሸልሜ ሄድኩኝ። እና እኔ ይሄንን ግን እኔ እንደ ትምህርት ነው የወሰድኩት እና ከመጀመሪያው እንደው ተመርሬ እነኚህ ሰዎች ዘረኞች ናቸው፣ እንዲህ አድርገው በዚህ አይነት treat አድርገውኛል ብዬ ወይ ስራውን ለቅቄ ብሄድ ወይም ግጭት ውስጥ ብገባ ጠቀሜታም የለውም። አንደኛ እንግዲህ ቢሆንም በህይወቴ ያየሁትም ልምድ አለ፣ በእስሩም በምኑም በስቃዩም። በሌላ በኩል ደግሞ የተማርኩት ትምህርት ደግሞ አንትሮፖሎጂ ነው እና ይሄንን የእነኝህን ሰዎች perception ስለ ዘር፣ ስለ ቀለም ልዩነት፣ ስለ ብሔር፣ ስለምን ያላቸውን ግንዛቤ መልሼ reconstruct ለማድረግ እንደ ጥናት ወሰድኩት እና ከወሰድኩት በኋላ ስቶክሆልም ዩኒቨርሲቲ ድሮ ትንሽ አቅርቤው አሁን ተመልሼ አሁን እንደገና ይህንን ሳቀርብላቸው እንዴ ይሄማ ጽሁፍ ሆኖ መውጣት አለበት፣ ትልቅ ጥናት መሆን አለበት። ማለትም መጀመሪያ ላይ እንግዲህ ሁላችንም የየራሳችን አይነት ስለ ዘር፣ ስለ ብሔር፣ ስለ ሃይማኖት፣ ስለ ስነ ጾታ የየራሳችን አይነት አመለካከቶች፣ እውቀቶች አሉ። ካለማወቅ ሊመጣ ይችላል፣ ደግሞ አውቀንም የምናደርገው ሊሆን ይችላል እና እነኚህ ሰዎች በመጨረሻው እውቀቴን በማየት ጥቁርም ብሆን ነጮቹን በሚያዩበት አይን እና እንዳውም ከዛ ያለፈ ከበሬታ ነው የሰጡኝ። ስለዚህ ይሄ ነገር ቋሚና አንድ ጊዜ የተሰጠ ነገር እንዳልሆነና በተለይ የቀለም ልዩነት ይሁን የብሔርም የሃይማኖትም የምንም ይሁን የተቆላለፈና የተሳሰረ ነገር እንደሆነ reconstruct በማድረግ፣ በተለይም ደግሞ እንደዚህ አይነት ትልቅ ቢሮክራሲ ውስጥ፣ ትልቅ እንደ UN የመሳሰሉ፣ እንደ የመንግስት ድርጅቶች ወይም international ድርጅቶች ውስጥ እነኚህ አገሮች እና ብሔሮች የቀለም እና የጾታ ነገሮች በ hierarchy እንደሚታዩና እነኝህን ለመሻገር ከባድም ቢሆን የማይቻል ነገር እንደሌለ ለማሳየት ይህንን article ጻፍኩት እና አሁን Journal of Asian Anthropology ላይ ይወጣል። እና አርስቱ The Racialization of Blackness and Expertise in the UN System ነው የሚለው እና the example of my experience in Thailand በ19ኞቹ 80 እንደዚህ ነው የሚለው። እና አንዱ ይሄ ነበር።
በጣም የሚገርመው አሁን የታይ ሰዎች ብዙ ቱሪስትም ስለሚሄድባቸው፣ ከዛም በተረፈ ደግሞ የባህላቸውም ይመስለኛል፣ ይሄ ዝቅ ብሎ ሰው ማገልገል ከንጉሳቸው ጋርም የተያያዘ ይመስለኛል። ካለው የንጉሳዊ ስርዓት ጋር አብሮ የመጣም ሊሆን ይችላል፣ አላውቅም። ግን ያንን ትህትናቸውን ከላይ ለሚመለከት ሰው እንዲህ አይነቱ ነገር ያለ አይመስልም።
እንግዲህ ምንድን ነው፣ የተዘጋ አመለካከት አይደለም። Hindu Buddhist thinking የሚለየው እንደ Hindu category፣ caste category አይደለም። እና አንድ ሰው በችሎታው የራሱን merit ነው የሚሉት ሊያሻሽል ይችላል። ከአንዱ ወደ ሌላው ዝቅ ሊል ይችላል። የራሱ ድርጊት ደግሞ ሊያሳንሰው፣ ሊያዋርደውና ወደ ተለየ አይነት ፈጥሮም ሊወስደው ይችላል። እና እንግዲህ ይሄ የተለየ የ UN ስርዓት መዋቅር በሌሎች ሀገሮች ሲተከል እዛ የተተከለበት ሀገር፣ እዛ ያ መዋቅር ያለበት አገር ሰዎችም የሚረዱት ይሄ የነጮች ነው፣ የአዋቂዎች ገንዘብ ያላቸው ሰዎች ናቸው።
ቦታው እንደዛ ነው፣
እና እነሱ በሚረዱበት አይን ነው አንቺንም የሚረዱሽ። እና ጥቁር ከሆንሽ እና ግራ ነው።
ግራ ነው።
እዛም የሚያውቁ አላዩም። በእነሱም ደግሞ እነኚህ racial categories ኦቹ የራሳቸው perception አላቸው። ነጭነት ንጹህ ከሆነ ሩዝ ጋር የተያያዘ phenomenon ነው እና ደግሞ ንጹህ መሆን ማለት ነው። እና መደባለቅ ማለት ከሰውነት ንጹህ ከሆነ ከሰው ፍጥረትና የሰውን ፍጥረት ከሚመስለው ከሩዝ ማንነት ጋራ ይቃረናል። እና ይሄ እርግጥ ሊለወጥ ይችላል። በትምህርት ሊለወጥ ይችላል። በመንፈሳዊነት ሊለወጥ ይችላል። ከዚህ ሌላ ደግሞ ወደ ገጠሩ፣ እንግዲህ እኔ ገጠር ውስጥ አይደለም የሰራሁት። የገጠሩም ሰዎች መጀመሪያ ሲያዩኝ ጥቁር ነኝ፣ ግን ድሆች ስለሆኑ፣ በድህነት የሚኖሩ ስለሆነ፣ እዛ አብሬያቸው ስለኖርኩ፣ ቋንቋቸውንም አብሬ ስላጠናው እና ከተማረ ሰው ጋር መዋል ራስንም የተሻለ ያደርጋል። ይሄ ሰውዬ በመማር እዚህ መጥቶ እኛ መሀል ገብቶ እኛን ለማገልገል፣ እኛን ለመረዳት ረድቶናል እና ከሱ ጋር ራሳችን associate ማድረግ ከሱ merit መጋራትና ያንን merit ለራሳችንም ለልጆቻችንም ማዳረስ ነው የሚባል ነገር አለ እና በገጠሩ አልገጠመኝም በ UN structure ውስጥ urbanized በሆነው elite ኡ አካባቢ ያለው categorization እና ምናልባትም discrimination የምንለው ነገር እዛ አላጋጠመኝም።
እንደዛ አይነት ችግር።
እና ብዙ ሰዎች ከኔ ጋር associated መሆን ነው የሚፈልጉት። Marginalized ናቸው፣ ተረስተዋል፣ ከመሬታቸው የሚፈናቀሉ ናቸው። መንግስት የሚያመካኘው ለደን ጥፋት እነሱን ነው። ድምፅ የላቸውም። እና እነሱን ነው ያጠናሁት፣ የእነሱን እውቀት ነው ያጠናሁት። ስለ ተፈጥሮ እንክብካቤ ምን እንደሚያስቡ፣ እንዴት የራሳቸው መንገድ ምን እንደሆነ ይህንን ነው። መንግስት የተፈጥሮውን እንክብካቤ መልሼ reforest በማድረግ ተፈጥሮን እመልሳለሁ የሚለው essentially እውነት አይደለም። በተቻለ መጠን ለ commercial plantation investor ኦች እድል የሚከፍት ነው የሆነው እንጂ እነኚህ ያ በተፈጥሮ የተሰጠው ደንና ዛፍ ምናምን የሚባለው ነገሮች ብዙ ጠቀሜታ አላቸው። የሃይማኖታዊ አለው፣ መድኃኒት አለው፣ ምግብነት አለው እና ያ በዘመናዊው ሲኬድና ሌላ አይነት indigenous ያልሆነውን ሌላ commercial forestry ጋር የተያያዘ ቶሎ የሚያድግ እንደ eucalyptus የመሰለ ባህር ዛፍ እዛ ሲመጣ በተፈጥሮ የነበረውን ነው ይዞት የሚጠፋው።
አስተሳሰብ
ያ ደግሞ ተፈጥሮ የማሰቢያ ነው፣ meditate የማድረጊያ ነው። Ancestor ኦቻቸው የአምልኮት ቦታ ነው፣ የቀብር ቦታ ነው። ከዚህ ሌላ ደግሞ እነኚህ በየዛፉ ስር በተፈጥሮ ደን ስር የሚበቅሉት micro የሆኑት
እንደ እንጉዳይ እንደምን የመሳሰሉት።
የሚገርም ነው። እኔ እሱን categorize taxonomy ውን ሰርቻለሁኝ እና ከ scientific ትርጉሙ ጋራ ምን እንዴት እንደሚመሳሰል ዝርዝሩ አለ። እስካሁን ድረስ ያ ጥናት ማስተማሪያ ነው። በሎስ ባኞስ ዩኒቨርሲቲም ሆነ እዛው ታይላንድ ካሴትሳት ዩኒቨርሲቲ የሚባለው ነው የእርሻና የደን ትምህርት ቤት። ሌላም እንደ ሊድስም እንደ አሜሪካን ሀገርም አንዳንድ ዩኒቨርሲቲዎች፣ ኖርዘርን ኢሊኖይ፣ እኔም ሀገር ስዊድን ሀገር ኡፕሳላ University Forest Agriculture የእኔ ጥናት መጽሐፍ እንደ reference ነው። እና አሁን ሲሄድ አንድ እሱ ነው እንግዲህ።
ዘመድ አፍርተዋል መቼም።
በጣም በጣም እና በጣም በጣም እንዴ በጣም።
እንደዚህም ቢሆን።
እና አሁን ከ20 ስንት ዓመት በኋላ ተመልሼ ሄጄ ነበር እና ምርምር ያደረግኩበት ቦታ እና ሰዎቹን እርግጥ ሁሉንም አላገኘሁም። መቼም በጣም mixed feeling ነው። እድሜም አለ ምንም አለ። ግን ወዳጅ አፍርቻለሁ። በተለይ የሚገርም አይነት ያፈራሁት ወዳጅ ይህንንም አካፍያቸው ነበረ። እንደ አጋጣሚ ያለንበት እንግዲህ የሀገራችንም ሁኔታ ሌላውም ከዚህ በፊት የሰራነውን የምናውቀውንም መልሶ የሚጠራ አይነት ሁኔታ ነው።
እውነት ነው።
እና እኔ በ1988 በፈረንጅ 89 ሲሄድ እኔ እንግዲህ የራሴንም field research የሰራሁበትን ቦታ በጣም ገጠር ነው። ወደ ላኦስ እና ካምቦዲያ ድንበር የሚጠጋ ነው። ከዛ ከወረዳው ወደ ምክትል ወረዳውና ወደ መንደሩ ለመሄድ በዚያን ጊዜ የ buffalo ጋሪ ነው የነበረው። እንደዛ ነው የሚኬደው። አሁን ከ25 ከ27 ዓመት በኋላ ተመልሼ ሲሄድ እነ Uber አሉ፣ እነ tarmac road ነው ያለው እዛው መንደሩ ድረስ። እና አንድ ሰው እንደው እንዲረዳኝ፣ ቋንቋውንም ገና መጀመሪያ ስለንስል በደንብ ስለማልችል፣ አንድ ሰው ይህንን የ buffalo ጋሪ እንዲጠራልኝ ገባሁኝ። እና ቆርቆሮ ነው፣ እዛ ውስጥ ሩዝ ነው የሚቸረችረው ይሄ ሰውዬ። እና እንዲረዳኝ ገብቼ ሳይ ከታይ ንጉስ፣ ከቀድሞ ንጉስ ከሞቱት ዲግሪውን ሲቀበል ፎቶግራፉ እዛ አለ።
ሞቱት።
የተቀበለው ዲግሪ ደግሞ እንዲሁ በ frame ሆኖ እዛ ላይ አለ። ይሄ ምንድን ነው አልኩ ብዬ ጠየቅኩት። ይሄ ከታማሳት ዩኒቨርሲቲ በ political science ስመረቅ ያገኘሁት ዲግሪ ነው ይለኛል። እንግዲህ ታማሳት ዩኒቨርሲቲ ትልቅ የታወቀ ዩኒቨርሲቲ ነው በታይላንድ ውስጥ እና የንጉሳውያን ቤተሰብ political scientist ኦቹ ብዙ ታሪክ ያለው ነው እና ቀላል ዩኒቨርሲቲ አይደለም። ከዛ ገብቶ መመረቅ እንግዲህ እና እኔ መቼም እንግዲህ ኢትዮጵያዊ background ም አለኝ፣ ስዊድን ሀገር ደግሞ ጥቁር ሰው ነኝ እና ብዙ የተማረ ሰው ትምህርት ስራ አያገኝም እና ይሄ concept ነው ያለኝ እና እንዲህ ያሳዝናል። ታይላንድም በቃ እንደ የተማረ ሰው በቃ ስራ አያገኝም ማለት ነው። አንተ ይህንን ያሁን ከዛ ዩኒቨርሲቲ ተመርቀህ ሩዝህን ትቸረችራለህ ስለው ሳቀብኝ። ለምንድን ነው የሳቅብኝ ብዬ ስለው እኔ እኮ የተማርኩት ገንዘብ ለማግኘት አይደለም አለኝ። እኔ እኮ የተማርኩት ትምህርት አይምሮን ያነጻል ስለሚባል ከተማርኩ ስህተት አልሰራም ብዬ ነው እንጂ የእኔ ኑሮ ይቺ ነች ብሎ ይለኛል ሰው።
ይገርማል።
እና ከዛ እንደው ግርም ብሎኝ ከዛ ወዳጅ ሆን በጣም በሄድኩ ቁጥር እሱ ጋር ነኝ እንደዚህ። ከ20 ስንት ዓመት በኋላ ሁለት ጊዜ ነው አሁን የሄድኩት። አንድ ከ20 እንደገና አሁን በ2017ም እዛ ነበርኩና ትልቁ shopping mall የእሱ ነው።
በዛ ከተማ።
አዎ፣ በዛ ወረዳ ትልቁ።
በጣም ይገርማል።
ግን እሱ ያችኑ የተበጣጠሰች ልብሱን ለብሶ የሚንከባከበው ተፈጥሮን ነው፣ አካባቢውን ነው። የራሱ nursery ያለው ችግኝ የሚያፈላበት፣ የራሱ ደን አለው፣ የራሱ fish pond አለው፣ የራሱ ዶሮዎች እነሱን ሲያጠጣ፣ ይህን ችግኙን ሲያፈላ፣ የፈላውን ችግኝ ሲተክል፣ ከገበሬዎች ከምን ጋር እየተደዋወለ በዛች ሙትት ባለች ፒካፑ ሲያመላልስ እንደዛ ነው ያገኘሁት። ይሄ እንዴ ይሄ እኮ እኔ መጣ ሄደ ምንም የሚያሳስበኝ ነገር አይደለም እንዴ።
Shopping mall።
እኔ መጣ ሄደ የእኔ ህይወት እና ደስታዬ እሱ ብቻ አይደለም፣ ይሄ ጭምር ነው። እና እንዳውም ይሄ ነው ይበልጥ። ግን እንደዛም ሆነን እኔ ስለመጣሁ ሌሎችም ወዳጆች አፍርተዋል እና ከውጭ ሲመጡ እንዲሁ ደግሞ የተሸፈነች BMW አለችው። ደግሞ አልፎ አልፎ ደግሞ ማታ ወጥተን በልተን ጠጥተን ሙዚቃ ሰምተን እንመጣለን። ግን በሚቀጥለው ቀን እዛች ህይወት ውስጥ ነው እና ይህንን balance፣ ይህንን flexibility አንዱ ከሌላው ጨርሶ አይቃረንም። ሲያስፈልግ መዝናናት፣ ሲያስፈልግ ደህና ነገር ማግኘት፣ ግን ደግሞ አጠቃላይ ህይወትን
በተሟላ መልኩ።
እና እንዲህ አይነት ወዳጅ እስካሁን ድረስ ወዳጅ ነን። ስዊድንም ሀገር መጥቶ ነበር። ይሄንን
ትምህርት አእምሮን ለማንጻት የሚለው ጥሩ ነው።
አሁን ሁለተኛው article ኤ ይህንን experience ይህን የዚህን ቢቻል በአማርኛም ጭምር እኛ ምንድን ነው ከሌላ እንግዲህ ብዙ ጊዜ ወደ 8 9 ሀገር ዞሬያለሁ። በየሀገሩ ሄደሽ የምትማሪው ነገር አለ።
እውነት ነው።
አንዳንድ ጊዜ ግን በየሀገሩ ያገኘነው ልምድ እርግጠኛ እንሆናለን ለሀገራችን ይመቻል ብለን እንመጣል። ግን እንደገና ተማሪ ነው የምንሆነው።
እውነት ነው።
ምክንያቱም ስንመጣበት ልዩ ነው የሚሆነው እና እንደው ይሄ ሞዴል አለና ይሄ እንከተል፣ ይሄ ልምድ አለና እንደነሱ እንሁን ሳይሆን መጀመሪያ የራሳችንስ ችግር ምንድን ነው እና ያንን ይዞ የኔ reference ስራም ለአንዳንዶቹ ችግሮች እንደ መወያያና መንገድ ይሰጥ እንደሆን በሚል ነው እንጂ።
እንዴ በደንብ አዎ
እና እኔ አሁን ብዙ የተማሩ ሰዎችን ሳይ እኛ የተማርነውን ብዙ ያጠፋ ነው፣ እዚህም ቢሆን በብዙ መንገድ ያጠፋ ነው፣ መማርም ያልቻል ነው። እና አንዳንድ ጊዜ ግን ደግሞ ማስተዋል የሚችሉ በእድሜም ወጣቶች እውቀቱም ተሞክሮም ያላቸው እንዳፈር እንዳሉ እና የሰው ድሃ እንዳልሆንም ግልጽ ነው። ግን ትልልቁን የሀገርን ሕልውና ልማትን፣ እድገትን አስጊ ሁኔታ ላይ የሚጥለው ማን እንደሆነ እንደኔ የተማረው ነው።
የተማረው ሰው ነው። እውነት ነው።
እና እንደው ይሄ ይጠቅም የሆነው በሚል ሀሳቡ አለኝ። ምክንያቱም scientific journal እነኚህ ትልቅ impact factor የምንለው አለን እና ማንም ይጽፍባቸው አይደሉም እና በደንብ እዛ ላይ ቢወጣ ወይ እንደኔ አይነት ወይም ከኔ የላቀ የምርምር ልምድ ያላቸው ሰዎች በተላለየ ዩኒቨርሲቲ ይጋሩት እንደሆነ ነው እንጂ የህዝብ ቋንቋ ሆኖ ወደ ታች ወርዶ ከታች ወደ ላይ የህዝብን ፍላጎትና ድምፅ ወደ ላይ የሚያመጣ አይደለምና የማስበው እንደዛ ነው።
አዎ አዎ አዎ
ልምዱ ያለኝን እስቲ ህዝባዊ እናድርገው። በተለይ በእርሻ ምርምር ዙሪያ፣ በግብርና ምርት ዙሪያ፣ በስነ ጾታ ዙሪያ፣ በድህነት መቅረፍ፣ በምግብ አቅርቦት፣ ብዙ ነገሮች ሰርቻለሁ። ግን ይሄ ሳይንቲስት ነኝ የሚለው በየ scientific conference ኡ ላይ ብንነጋገር እርስ በርሳችን ነው የምንነጋገረው እና ወደ ህዝብ የሚወርድበትና ህዝብ የሚጠይቀው ክልልና እንትን ሳይሆን እነኚህን የሚጠይቅበትን ቋንቋ እንደዚህ ነው።
እውነት ነው። አዎ እውነት ነው።
እና ብዙ ነገሮች ስመጣ የሚሰማኝ ነገር የበርበሬ ምርታችን በበሽታ ሞተ እንደ እኛ እናውቃለን። የበርበሬ ምርት በበሽታ የሚሞትበት ምክንያቱ እናውቃለን።
አዎ
Expert ኦቹም የት እንዳሉ እናውቃለን። ግን ህዝብ እሱን ሲጠይቅ አዳምጦ ለዛ መፍትሄ ሊሆን የሚችለውን የሚያገናኝ የሚያያይዝና ከላይ ደግሞ ለዚህ ድጋፍ የሚሰጥበትን እና ወደ ህዝቡ የሚሄዱ የፖለቲካ ሰዎችን የዚህን መፍትሄ ይዘውለት እንዲሄዱ ካልሆነ በስተቀር ይሄ ነው የሚታየኝ ነው የምልሽ።
አዎ
እንደው ብቻ
እውነት ነው። አይ ደግሞ ብዙ ጊዜ ትላልቅ ናቸው በሚባሉ ብዙም ትርጉም በማይሰጡ ጥያቄዎች ላይ ጊዜ ይጠፋል። አሁን ዲሞክራሲ የሚለው ሀሳብ በጣም ትልልቅ ሀሳቦች ናቸው።
በጣም
ከሀገራችን ኑሮ የገጠር ሰው ኑሮ ጋራ የሚገናኙ እዛ ላይ ትርጉም የሚሰጡ ነገሮች ላይ ማተኮር የሚለው በጣም በጣም ያስደስተኛል።
እንዴ እኔ ከ political science ወደ አንትሮፖሎጂ የወረድኩት እኮ ይሄ ትልቁ grand theory universal theory የሚባለውን ስንት ዓመት ይዤው በእስር ቤቱም በምኑም እንትን ስል መሬት ላይ አላገኘሁትም እና ወደ ታች እጅ ከታች ወደ ላይ ህዝብ የሚያስበው የራሱ categories፣ የራሱ አኗኗር፣ የራሱ የችግር መፍቻ፣ የራሱ ደግሞ የተቸገረበትና እገዛ ሊደረግበት የሚገባውን በራሱ ፍላጎት በራሱ ቋንቋ እኛ በአፉ ሳንከትበት አሁን እኛ የምንፈልገውን ነው።
ወደ ታች መውረድ። አዎ
ድሮ ያለፈውንም ነገር በዚህ ስርዓትም በዛ ስርዓትም እንኑር ስንል እኛን እንጂ ልንኖር የምንፈልገው እሱ አይደለም እና እሱን እሱ ውስጥ አፍ እናስገባና የእሱ ድምጽ ነው ብለን ይዘን ይሄ እንዳይሆን ነው ያንን ትቼ ወደዚህ የሚወረድኩት።
አይ እንነጋገራለን፣ ግን አሁን እንደገና ደግሞ ወደኋላ ልመልሶት ነው ዶክተር አማረ። ሬዲዮ ጣቢያው ሸገር 102.1፣ ዝግጅቱ የጨዋታ እንግዳ ዝግጅት ነው። እንግዳችን ዶክተር አማረ ተግባሩ ተመራማሪና ደራሲ ናቸው። ዶክተር አማረ ያሳተሙት ታሪካዊ ልቦለድ የአንዲት ምድር ልጆች ምን ያህል ተቀባይነት አገኘ? ለመጽሐፉ በመጠኑ ቢነግሩን። ፕሮፌሰር ሽፈራው በቀለ በጀርባ ጽሁፉ ላይ በአጼ ኃይለ ሥላሴ ዘመን የነበረውን የጭቁን ሕዝቦች ኑሮ በተለይ በአዲስ አበባ ከተማ ላይ ያተኮረ ይሉታል መጽሐፉን። እስቲ ይንገሩን።
ተቀባይነቱን በተመለከተ ምናልባት ጊዜ ሊወስድ ይችላል። አንደኛ መጽሐፉ በጣም ትልቅ መጽሐፍ ነው። መጀመሪያ ላይ በሁለት ቅጽ ነበረ አማዞን ላይ የወጣው። እኛ ሀገር በሁለት ቅጽ ይውጣ የተባለ እንደሆነ አንባቢ አንዱን ቅጽ ገዝቶ ሁለተኛውን ላይ ደግሞ ይችላል። ከዚህ ሌላ ደግሞ የእኔ ፍላጎት በተቻለ መጠን በጣም ብዙ አንባቢ ጋር እንዲደርስ ስለሆነ በተቻለ መጠን ደግሞ ረከስ ብሎ በሰው አቅም ሊገዛ በሚችል እንደምንም ተደርጎ ምንም ሳይቀነስ በአንድ እንዲወጣ ነው የወጣው።
እንዲወጣ ነው የፈለጉት።
አንድ ሆኖ ሲወጣ ፊደሉም ትንሽ ደቀቅ ያለ ነው። በዚህ ምክንያት ምናልባት እንዲህ በቶሎ ሰፊ አንባቢ ያገኛል ብዬ አላስብም። ግን ይሄ የረጅም ጊዜ ነው። አሁን ሌሎቹንም ከብዙ ዘመን በፊት የተጻፉ መጽሐፎች በጊዜ ብዛት ነው እንደገና እየተነበቡ እየተወደዱ ተመልሰውም እየታተሙ እና በዚህ በኩል እኔ ምንም አሁን ለጊዜው ይሄን ያህል ሰፊ ስርጭት አለው ለማለት አልችልም። ግን ስለማላቅም ይሆናል ደግሞ ምናልባት ከኃይሌ ፊዳና የግሌ ትዝታ ከሚለው ጋር አወዳድሬም ሊሆን ይችላል። ያ በጣም በሰፊው ነው የሄደው።
እሱ በጣም ሁለተኛ እትም ነው አሁን።
አዎ፣ ሶስተኛ እትም ላይ ነን አሁን ያለ ነው።
እውነት?
አዎ፣ መጀመሪያውም እትም 5,000 ነው። ቀጥሎም 5,000። አሁን ይሄ የአንዲት ምድር ልጆች 3,000 ኮፒ መሰለኝ የታተመው። አታሚዎች እንደሚሉት ቢሆንም ደህና ነው ነው የሚሉት። ወደ ፕሮፌሰር ሽፈራው በቀለ አስተያየት ስንሄድ እኔ የቆረቆረኝ ይሄ የተጻፈው አራተኛ ክፍለ ጦር እስር ላይ እያለን ነው።
አስተያየት።
ዋናው ነገር እኛ በዛ እድሜ ላይ የነበርን እንግዲህ እኔ ራሴም ስታሰር ስያዝ 26 አመቴ ነው። ከ26 አመት እስከ 29 አመት 30 አመት ባለው ጊዜ ውስጥ ነው የተጻፈው። ምንድን ነው የገፋን ወደዚህ አይነቱ የፖለቲካ ትግል፣ ወደዚህ አይነቱ ደግሞ ርዕዮተ ዓለማዊ አስተሳሰብ፣ ሶሻሊስታዊ የሆነ የትግልና የለውጥ ጎዳና ምንድን ነው የገፋን የሚለው ነገር ይቆረቁረኝ ነበረ። እዛ ያለን ቀጥተኛ የሆነ ህይወት ታሪክን በተመለከተ ወይም በርዕዮተ ዓለማዊና ፖለቲካዊ በሆነ የቲዮሪ ቋንቋ የአይዲዮሎጂ ቋንቋ በቀጥታ መጻፍም አስቸጋሪ ነው። ደግሞ እሱ ለእኔ በዛ መልክ መጻፉም አልታየኝም። እውነት እኛ እንደው በጥራዝ ነጠቅነት በውጭ አይዲዮሎጂ እና ርዕዮተ ዓለም ለዚች አገር ባህልና ታሪክ የማይስማማ የለውጥ ሀሳብ ይዘን ነው ወይ ይችን ሀገር ያተራመስነው? እነኚህ ጥያቄዎች ለእኔም ለብዙዎቻችንም ላለውም ለመጪውም እንደዚሁ መነሳቱ የማይቀር ነገር ነው። ስለዚህ እኔ ምንድን ነው ያየሁት? ከልጅነቴ ጀምሮ ሳድግ ምንድን ነው ያየሁት? ምንድን ነው የሳበኝ? ምንድን ነው ያስቆጣኝ? ያ መጽሐፍ የእኔም ቁጣ አለበት፣ ምሬት አለው። ከጊዜውም ጋር ሊሆን ይችላል። እንዴ ያየነው እኮ ድህነት ድህነት አይደለም። ያየነው ድምፅ አልባነት ድምፅ አልባነት አይደለም። እኔ በቤተሰቤ የደረሰብኝ ቀጥታ ችግር የለም። ግን ባደግኩበት ከቤቴ ተነስቼ ወደ ትምህርት ቤቴ እንግዲህ የተማርኩት ዛሬ አዲስ ከተማ ልዑል መኮንን የሚባለው ትምህርት ቤት ነው። በዛ ሳልፍና ስመለስ በዛ አካባቢ ብዙ ድህነትን አይቻለሁ፣ ብዙ ጉስቁልናን አይቻለሁኝ። እንደ አንድ በቀላሉ እንደው ለማንሳት ያህል የቅዱስ ጳውሎስ ሆስፒታል በዚያን ጊዜ እዛ ነበረ ተነስቶ ላይ ከመሄዱ በፊት ያ ለድሆች የቆመ ሆስፒታል ነው። ድህነቶቻቸውን አስመስክረው እዛ ለመታከም ደጅ በመጥናት አመት 2 አመት አሳልፈው እዛው ሬሳቸው እየተረፈረፈ ጠዋት እንዲያየነው ነው ወደ ትምህርት ቤት የምንገባው። ግን ያ እንግዲህ በቀዳማዊ ሥላሴ በጎ አድራጎት ብቻ ሳይሆን በውጭ እርዳታዎችም ምርጥ የሆኑ ሐኪሞች የሚመጡበት ነው። የእኔ የራሴ ዘመዶች ልዩ ማዕረግ ውስጥ ገብተው ይተኛሉ እዛ ጥሩ ሆስፒታል ስለነበረ።
ጥሩ ሆስፒታል ስለነበር።
እንዴ እዛው እኮ በጉርብትና የሚኖሩ ሰዎች ድህነታቸው በዛች ድህነት ውስጥ የሚያሳዩትም ርኅራሄ ላጠገባቸው ላለ ሰው ያላቸውን ለማካፈል ምንም ውለታ ተከፋይ ለመሆን አይደለም። እነኚህ ደግሞ አባት አርበኞች የነበሩ ናቸው። ለዛች አገር በዛ በክፉ ጊዜ አገራችን በተወረረችበት በማይጨው ሕይወታቸውን የገበሩ፣ ትዳራቸውን የገበሩ የእነሱን ልጆች አይቻለሁ፣ እነሱንም አይቻለሁ። ያም ሆኖ ምንም ውለታ እንኳን ሳይከፈልላቸው ቢቀር እንደው ሌላው ቢቀር እንደው ያችን የ5 ዓመት እንደው ሜዳሊያ እንኳን ባገኘን እያሉ የሚቆጩ ናቸው። ንብረት አይደለም፣ ሹመት አይደለም የሚፈልጉት። በድህነት እንደዚህ በዘበኝነት ልጆቻቸው ደግሞ ወደ ድህነት ቀስ እያለ ወደ ሴተኛ አዳሪነት ቀስ እያለ ደግሞ ወደ ፋብሪካ ወደ ትናንሽ ማምረቻና ማከፋፈያ ጉልበታቸውን እየቸረቸሩ የኖሩበት ነው። እንበል እንግዲህ ወደ ዘመናዊ ኢንዱስትሪ እና ፋብሪካ ሀገራችን እየገባች ነው በሚል የምናየውን እንኳን ከዛኛው በመሬት ስሪት ላይ የኖረው በጭሰኝነት የኖረው እየተፈናቀለ ወደ ዘመናዊ ኢንዱስትሪ የገባበትን ሁኔታ ሄጄ በአይኔ ያየሁት ነው። ፋብሪካዎቹ ላይ የሚሰሩ ወጣቶች፣ ህጻናት ልጆች፣ ህጻናት ወጣቶች ምን አይነቱ የመፈብረኪያ መሳሪያ ላይ እንደሚመደቡ፣ ምን አይነት የስራ ሁኔታ እንዳለ፣ ምን አይነት አደጋ እንዳለ፣ ምን አይነት ክፍያ እንዳለ፣ ምን አይነት ከስራ መባረር እንዳለ አይቻለሁ። እና ይሄ በእኔ እምነት እንደው አዲስ አበባ ዩኒቨርሲቲ የነበሩ ማርክሲስቶች ወይም ውጭ ሀገር ያበዱ ሶሻሊስቶችና ምኖች እንደው የውጭ ጥራዝ ነጠቅ የሆነ መጽሐፍ እንዲያንብበው ያንን dogmatic በሆነ መንገድ ይችን ሀገር በዛች ትሂድ ብለው ያሰቡ ተደርጎ ነው የሚታየው። እና እስቲ ታሪክ ይፍረድ፣ ይህንን እኔ የማውቀውን እዚህ መጽሐፍ ላይ አስቀምጣለሁ፣ እስቲ ታሪክ ይፍረድ በሚል በዛ መልክ ተነሳስቼ የጻፍኩት ነው። እና ለነገሩ ሶስት ቅጽ ነበረ። ሶስተኛው ያንን የጭፍጨፋውን በደርግ የነበረውን ሁኔታ የሽብሩን፣ የነጩንም የቀዩንም ሽብር የሚያወራ ነበር። በዛው ግን በአጋጣሚ በጓደኞቼ ላይ አደጋ የሚያመጣ ሆኖ ስለተገኘ ጓደኞቼ አጠፉት። እኔ ለአንድ ምርመራ ጉዳይ ወደ ደርግ ጽሕፈት ቤት ተጠርቼ ስሄድ ብዙውን ጊዜ አርብ ማታና ቅዳሜ ጠዋት እስረኛ ተጠርቶ ከሄደ ምርመራ ስለማይኖር ለግድያ ነው እና ጓደኞቼ እዛ ያሉ ተደናግጠው ይሄ ነገር የተያዘ እንደሆነ በሚል ያንኛውን አደገኛውን ቀጥታ ደርግን የሚመለከተውን ግድያውን፣ ጭፍጨፋ ሁላችንም የተሳተፍንበት ነው። ያው እንደው በዛው ይህንኑ እዛው መጽሐፍ ውስጥ ባለው መልክ እሱን አጠፉት። ይህንኛውን እድሜ ለወዳጆቼ ለጓደኞቼ ተረፈ። ፍራሽ ውስጥ ሆኖ ወጣ። ጊዜው ሲገኝ ይኸው ለህትመት
በቃ። ምስክርነት ነው የሚሉት ዶክተር አማረ። በጣም ብዙ ፓርቲዎች አሉ። አሁን የፖለቲካ ፓርቲዎች አንዳቸው እንኳን ሶሻሊስት ፓርቲ ነን አይሉ። አይገርሞትም?
በጣም ይገርመኛል። ምንም የሚያሳፍር አይደለም እንዴ። ምንም አንደኛ ነገር መቼም ሶሻሊዝም ሲባል አንድ አይነት አንድ ወጥ የሆነ ሶሻሊዝምም የለም እና ይሄ ሶሻሊዝም ከአምባገነንነት ጋር ወይም ደግሞ ሁሉንም እኩል ማድረግ ሲባል ሁሉንም እኩል ማደህየት ነው በሚለው በዚህ አይነት ይታሰባል። ግን አንድ ወጥ የሆነ ሶሻሊዝም የለም። ደግሞ በታሪክ ውስጥ evolve ያደረገ ነገር ነው። ካፒታሊዝምንም ብናየው እንዲህ አሁን የምናየው ትንሽ ስብዕናንም እንደው ከተት የማድረግ የሚበዘብዙትም ሀብታሞች ትንሽ የ moral guilt ሲሰማቸው እያመጡ ለእኛ በእርዳታም በዚህም የሚሰጡንም ነገር እነኚህ ነገሮችም በጊዜ ብዛት የመጡ ናቸው፣ በሂደት የመጡ ናቸው እና በዓለም ላይም ቢሆን አመጹን ትተው በኃይል መንግስትን ገርስሶ ሶሻሊስታዊ ስርዓት መፍጠሩን ትተው ዴሞክራሲያዊ በሆነ መንገድ ይሄዳሉ። ደግሞ ይሄ የባህልና የታሪክ ጉዳይ ነው። በእውነቱ ምንም ሶሻሊዝም ያንኑ አገር ባህል ታሪክ ነው የሚመስለው። ሩሲያንም ብንወስድ እነ ሌኒንም ብንወስድ ከየትም ሊወርሱት አይችሉም። የሩሲያ ነገስታት የዛ aristocratic የሆነ የአገዛዝ ባህሪ ያንን ባህል ይዞ ይሄዳል እና መጨካከኑና መጠፋፋቱም አዲስ ነገር አይደለም። እንደ ዝም ብሎ የመጣ ከዚያ ideology ጋር በተያያዘ የመጣ። የቻይናንም ብናይ ይበልጡን ቻይናዊ ነው። የስዊድንን social democratic አገዛዝ ስናይ ይበልጡንም ሶሻሊስታዊ፣ ይበልጡንም ስዊድናዊ ነው። የፈረንሳይንም ቢሆን social democratic የሆነ ባህል የጀርመንንም እንደዛ ነው እና ይህንን ማመዛዘንና እርግጥ ብዙ ጥፋት ጠፍቷል፣ ግን ከርዕዮተ ዓለሙ ጋር በማገናኘት ይሄ ርዕዮተ ዓለም ደግሞ ዝም ብሎ ጥራዝ ነጠቅ የሆነ ነገር አይደለም። በአንድ ሀገር ባህሉ፣ context ኡ፣ ታሪክ ውስጥ የሚገባና የሚታይ ነገር ነው። እስቲ የኔን የአንዲት ምድር ልጆች መጽሐፍ ይነበብና ማህበራዊ ፍትህ ከላይ እስከ ታች አንስቶ ለአባቶቻችን ደማቸውን አጥንታቸውን ለገበሩት ለዚህ ሰው ለእነኛ ሰዎች ጡረታ አበል እንኳን የሌላቸው ልጆቻቸው አቤት የሚሉበት የሌለበት እየተደፈሩ ከሴተኛ አዳሪነት እንጀራ ፍለጋ የትም ወድቀው የሚረባ ቀባሪ እንኳን ሳያገኙ የትም የቀሩ ልጆቻቸው በየፋብሪካው እና በየመንገዱ ወድቀው የቀሩትን የኔ መጽሐፍ ወድቃ ፈጠነ የሚባል character አለ። እናቱን ቀጣሪዋ አስገድዶ የደፈራት በሴተኛ አዳሪነት ወድቃ ያም ኑሮ ማለት በእድሜ ጓደኞቹ ምን ማለት እንደሆነ፣ እንዴት ይኮረኮም እንደነበር፣ እንዴት ይሰደብ እንደነበር፣ የእናቱ ኑሮ በራሱ የእሷ ደንበኞች በመጡ ቁጥር የእሷም የእሱም መሰቀቅ አስመርሮት በረንዳ ያደረ፣ ከዛ በኋላ ደግሞ ወደ ፋብሪካ ብዝበዛ ወደ ጋር እነኝህን ስናይ እንዴ የማህበራዊ ፍትህ ጥያቄ በሶሻሊዝም framed ቢሆን ዛሬም ሶሻሊስቶች ነን፣ ግን ዴሞክራቶች ነን። በህግ ስር ነው መኖር ያለብን። ነገር ግን በጽናት ለማንም ይሁን የትኛውም ጥያቄ ይሁን ስርዓተ ጾታ እንበል፣ ሃይማኖት እንበል፣ ብሔር የምንል essentially በመሰረቱ የፍትህ ጉዳይ እና ለዚህ ለብቻ መቆም ሌላው ይቅር እንደ መመረጥና ስልጣን መያዝ እንኳን ፍላጎት የለኝም፣ ግን ይሄ ትልቅ የሞራል ግዴታ ነው፣ የራሳችን የህሊና ጉዳይ ነው። በዚህ compromise አናድርግም ብሎ አንድ ሁለት ሶስቱን እንኳን በምክር ቤቶች ልናይ የምንችልበት፣ እኔ እንኳን ባላይ እንደው የምናይበት እድል ቢኖር እኔ ግርም ነው የሚለኝ።
ቢኖር ጥሩ ነው።
እና እኔ ወደ 9 ሀገሮች ዞሬያለሁ።
እርግፍ አድርገን ተው ነው እንመለሳለን ወደዛ ዶክተር አማረ እንመለስበታለን ይሄንንም ሀሳብ።
እሺ እሺ።
ከእንግዳችን ከዶክተር አማረ ተግባሩ ጋር ያደረግነው ጨዋታ ሰፊ ነው። ለዛሬ ያሰናዳነው የመጀመሪያው ክፍል ይህን መሳይ ነበር። አሁን በሙዚቃ እንሰናበትና ከጥቂት ፋታ በኋላ ሁለተኛውን ክፍል ይዘንላችሁ እንቀርባለን። በያላችሁበት ቦታ ሰናይ የረፍት ቀን እንድታሳልፉ እንመኛለን። ሸገር የእናንተ ነው።